ምድር ላይ ማንም እንዳይገባባቸው የተከለከሉ አስፈሪና ሚስጥራዊ ቦታዎች። የምንኖርባት ምድር በሚስጥር እየተሞላች ናት። ሚስጥሮች በተፈጥሮ ካልሆነም በሰው እየተቀመጡ ሊሆኑ ይችላሉ። ታዲያ መንግስታትና ባለሀብቶች የሰዎችን ደህንነት ለመጠበቅ ካልሆነም ከህዝባቸው ሚስጥርን ጠብቆ ለመቆየት ሲሉ አንዳንድ ቦታዎችን ማንም እንዳይደርስባቸው ዘግተዋቸዋል። እነዚህ ቦታዎች የዓለምን አስተሳሰብ ጭምር መቀየር የሚያስችል ሚስጥርን በውስጣቸው ይዘዋል። ለመሆኑ እነዚህ ሚስጥራዊ ቦታዎች የትኞቹ ናቸው? ውድ የዜና አዲስ ተከታታዮች፣ በዛሬው ቪዲዮ ከዓለም ሕዝብ የተደበቁትን ሚስጥራዊ ቦታዎች ላስቃኛችሁ። በቅድሚያ ግን ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። ቪዲዮውን ቀለል አድርጋችሁ like በማድረግ ጀምሩት። አራተኛ፣ ቦሄሚያን ግሮቭ በሀገር አሜሪካ ካሊፎርኒያ ውስጥ የሚገኝ ሚስጥራዊ ቦታ ነው። ቦሄሚያን ይህ ቦታ የተቋቋመው በ1878 ዓመተ ምህረት ሄነሪ በተባለ ግለሰብ ነው። ቦታው ከ2700 ሄክታር በላይ የሚሸፍን ሲሆን በጥቅጥቅ ደንም የተሸፈነ ነው። ታዲያ ወደዚህ ስፍራ መግባት በጥብቅ የተከለከለ ነው። የገባም በሕይወት አይወጣም። ታዲያ ይህ ሚስጥራዊ ቦታ በውስጡ ምን ይዟል? ይህንን በድፍረት መናገር ባይቻልም ቦታው The Secret Society የተባሉት ዓለም ላይ እጅጉን ተጽዕኖ ፈጣሪ የሆኑ የሀገር መሪዎች፣ የጦር አዛዦች፣ ዘፋኞች፣ ፖለቲከኞች፣ ተመራማሪዎችና ሌሎች ተጽዕኖ ፈጣሪ ሰዎች በዓመት አንዴ በድብቅ የሚገናኙበት እንደሆነ ይታወቃል። እነዚህ ሰዎች እጅጉን ሀብታም የተባሉ ሲሆን ዓለምንም ተቆጣጥሮታል ተብሎ ይታሰባል። ወደዚህ ቡድን ውስጥ በቀላሉ መቀላቀል የማይቻል ሲሆን የቡድኑ አባላት ዓለም ላይ የመረጡት ሰው ብቻ ፈርሞ ወደዚህ ክለብ ይገባል። አሁን ላይ እነዚህ ሰዎች ቁጥራቸው 2500 ሲሆን በዓመት አንድ ቀንም በዚህ ቦታ ላይ ይሰባሰባሉ። ለምን እንደሚሰባሰቡ ባይታወቅም ከዚህ ቦታ የወጡ ፎቶዎችና ቪዲዮዎች እንደሚያመላክቱት ጫካው መሃል ላይ 12 ሜትር የሚረዝም የጉጉት ሐውልት አለ። ባለሀብቶቹና ተጽዕኖ ፈጣሪ የተባሉ ሰዎችም ፊታቸውን የሚሸፍን ረጅም ልብስ በማድረግ በዚህ ጉጉት ሐውልት ዙሪያ ይሰባሰባሉ። የሚያቃጥሉት ነገርም አለ። ታዲያ በ2000 ዓመተ ምህረት አሌክስ ጆንስ የተባለ ጋዜጠኛ ወደዚህ ስፍራ በድብቅ በመግባት ለማጣራት ሞክሯል። ጋዜጠኛው የተመለከተውን ማመን አልቻለም። አሌክስ ከመሞቱ በፊት እንደተናገረው እነዚህ ተጽዕኖ ፈጣሪ ሰዎች አንዲትን ሕፃን በሕይወት ሳለች በእሳት ሲያቃጥሉ እንደተመለከተ ተናግሯል። ቢሆንም በሕይወት መቆየት አልቻለም። በርካቶች እጅጉን ስለሚፈሩ ወደዚህ ስፍራ መግባት አይደፍሩም። እጅጉን ብቃት ባላቸው ሰዎችም የሚጠበቅ ስፍራ ነው። ታዲያ እናንተ ስለዚህ ስፍራ ምን ትላላችሁ? ሶስተኛ፣ ቫቲካን Archive። ጥቁሩ ሚስጥር ተጠራቅሞበታል ተብሎ የሚታሰብ ከዓለም ማህበረሰብ የራቀ ጥንታዊ መጽሐፍቶች የሚጠራቀሙበት ቦታ ነው። እዚህ ቦታ ላይ ከውስኖች በቀር ማንም ሰው ገብቶ አያውቅም። በቫቲካን ይህ ቦታ ከቤተ መንግስቱ በላይ ይጠበቃል። አሉ የተባሉ የተመረጡ ጠባቂዎች ይህንን ቦታ ለ24 ሰዓታት ያክል አይናቸውን ሳይነቅሉ ይከታተሉታል። ይህ ስፍራ በውስጡ የያዛቸው መጽሐፍትና ጽሑፎች ምናልባት ትልልቅ አስማቶች የሚሰራባቸው፣ ጥንታዊ ስልጣኔዎች ላይ የነበሩ አስፈሪና ሚስጥራዊ ነገሮች የሚፈቱበት፣ እንዲሁም ወደፊት ዓለም ምን እንደምትመስልና እንዴትና መች እንደምትጠፋ የያዙ እንደሆኑ ይታመናል። ታዲያ ከዚህ ስፍራ ጀርባ ያለው ሚስጥር ምን ይሆን? ቫቲካን በሰዎች ታሪክ ውስጥ ትልልቅ የተባሉ ታሪኮች ከተሰሩባቸው ከተሞች መካከል ዋነኛዋ ናት። ታዲያ ይህች ከተማ ለዓለም ሕዝብ ሚስጥር የሆነ መጽሐፍት የተጠራቀመበትን አንድ ቦታ ይዛለች። በዚህ ስፍራ ውስጥ ያሉት አብዛኞቹ መጽሐፍት ከ8ኛው እስከ 14ኛው ክፍለ ዘመን ድረስ የተጻፉ ሲሆን ከተለያዩ አውሮፓ ሀገራትም የተሰባሰቡ እንደሆነ ይታመናል። መጽሐፍቶቹ እዚህ ስፍራ ላይ በጳጳስ ፓውል ተመርጠው በ16ኛው ክፍለ ዘመን ቦታው ላይ እንደተቀመጡ ይታመናል። መጽሐፍቶቹ የተቀመጡት ከመሬት በታች በተገነባ ሕንፃ ውስጥ ሲሆን በቁጥርም እጅጉን እየበዙ ናቸው። እነዚህ መጽሐፍት ዓለምን ሊያድኑም ሊያጠፉም እንደሚችሉ ይታመናል። ከዛ ጊዜ ጀምሮ መጽሐፍቱ ቢቆለፍባቸውም በ1920 አንድ የሩሲያ ተመራማሪ ወደዚህ ቦታ እንዲገባ ተፈቅዶለት የተወሰኑ መጽሐፍቶችን ማገላበጥ ችሏል።
በዚህም ይህ ተመራማሪ ካያቸው መጻሕፍት አንዱ Star People ወይንም የኮከቦቹ ሰዎች ሲል የሚጠራቸው ምድር ላይ ይኖሩ ከነበሩ ሰዎች ውጪ ሌሎች ወደዚህ ምድር መጥተው እንደነበር መጽሐፉ እንዳስቀመጠ ተናግሯል። ይህ ግለሰብ ወደዚህ ስፍራ በርቀት እንዳይገባ ቢከለከልም ከሱ ውጪ አንድ ግለሰብ መሬት በመቦርቦር ወደዚህ ምስጢራዊ ስፍራ መግባት ችሏል። ታዲያ ይህ ግለሰብ እንደተናገረው ይህ ስፍራ ከሚባለው በላይ ግዙፍና ለመቁጠር አዳጋች የሆኑ ክፍሎች እንዲሁም መጽሐፍትን እንደያዘ ይናገራል። ታዲያ ይህ ብቻ ሳይሆን ሰውየው ይህ ስፍራ ከያዛቸው ክፍሎች መካከል በአንዱ ውስጥ ሲገባ እጅጉን ግዙፍ የሆነና ከወፋፍራም ብረቶች የተሰራ መዝጊያን ይመለከታል። መዝጊያው ላይም የተለያዩ መጽሐፍቶች የተንጠለጠሉበት ሲሆን ከመጽሐፍቶቹ አንዱን ለማንበብ ሲሞክርም የተጻፈው አይቶት በማያውቀው ቋንቋ ነበር። መጽሐፉ ላይም እጅጉን አስፈሪ የተባሉ ሃይማኖታዊ ስዕሎች እንደነበሩበት ይናገራል። ከዛ በኋላም ከብረቱ ውስጥ አስፈሪ ድምፅ ሲሰማ በመደናገጥ ከዛ ስፍራ ወጥቶ እንደሸሸ ይናገራል። አሁን ድረስ ይህን ሰው ያስደነገጠው ድምፅ ምን እንደሆነ አይታወቅም። ከቫቲካን አስተዳደር በተጨማሪ የአሜሪካ መንግስት ጭምር ወደዚህ ስፍራ መግባትን እጅጉን ይቃወማል። በስፍራው ምን እንደደበቁ ለማንም ግልጽ አይደለም። የተወሰነው የዚህ ስፍራ ቦታ በካሜራ የተቀረጸ ቢሆንም ምን እንደሚመስል ግን ሊያሳይ አልቻለም። ተመራማሪዎች እንደሚሉት እነዚህ መጽሐፍት ዓለም ላይ ያለውን አስተሳሰብ ሙሉ በሙሉ የመቀየር ብቃት አላቸው። ይህ ስፍራ በውስጡ የያዛቸው ያልታወቁ ነገር ግን የሰው አጽም ያልሆኑ አጥንቶችም ብዙ ምርምር እንደሚፈልጉ ይነገራል። ቢሆንም ይህ ስፍራ ከሰዎች ርቆ ተደብቆ ክፍለ ዘመናትን ተሻግሯል። እናንተስ ስለዚህ ስፍራ ምን ትላላችሁ? ሁለተኛ፣ ሜዝጎሪ በሀገር ሩሲያ ውስጥ የሚገኝ ከተማ ነው። በተራሮች ላይ የተገነባው ይህ ከተማ በውስጡ ከ17,000 በላይ ነዋሪዎች አሉት። ታዲያ ይህ ከተማ ከምናውቃቸው ከተሞች እጅጉን የተለየ ነው። ምክንያቱ ደግሞ ማንም ሰው ቢሆን ወደዚች ከተማ መግባት አይችልም። ከተማው እጅጉን የሚጠበቅ ሲሆን የከተማው ነዋሪዎች ብቻ እየተፈተሹ ወደዚህ ከተማ ይገባሉ። ይህ የሆነበት ዋና ምክንያት ደግሞ ከተማዋ በውስጡ የያዘቻቸው ወታደራዊ የምርምር ጣቢያዎች ናቸው። ሜዝጎሪ በበርካቶች ከሚታወቀው በሀገር አሜሪካ ጥብቅ ከተባሉት ስፍራዎች መካከል ከ Area 51 ጋር ተመሳሳይ ነው። በዚህ ከተማ ውስጥ የሚሰሩት ምርምሮች ባይታወቁም biological የጦር መሳሪያዎችን ጨምሮ ሌሎች መሳሪያዎች ይመረታሉ። ተመራማሪዎች እንደሚሉት ሩሲያ በዚህ ከተማ ውስጥ ከመሬት በታች በርካታ ጣቢያዎችን ገንብታለች። በአጠቃላይ የተገነቡት ዋሻዎች ርዝመት በትንሹ 500 ኪሎ ሜትር ሊሆን እንደሚችል ይነገራል። ከተማዋ ከላይ ስትታይ ብዙም ትኩረት የማትስብ ብትሆንም ከመሬት በታች የያዘችው ጉድ ግን ከባድ እንደሆነ ይነገራል። ዓለም ላይም ማንም ሰው ሊገባባቸው ካልተፈቀዱና ከፍተኛ ጥበቃ ከሚደረግላቸው ስፍራዎች ውስጥ ይህ በሀገረ ሩሲያ ውስጥ የሚገኘው ሜዝጎሪ ዋነኛው ነው። አንደኛ፣ ላስካክስ Cave። ዓለም ላይ ጥንታዊ ከተባሉ ዋሻዎች መካከል ይህ በሀገረ ፈረንሳይ ሞንቴግናክ አካባቢ የሚገኘው ዋሻ አንዱ ነው። ዋሻው በታሪክ ብቻ የምንሰማውን የሰዎች ጥንታዊ የስዕል ጥበብ ቁልጭ አድርጎ የሚያሳይ ነው። እዚህ ዋሻ ውስጥ ከ600 የሚበልጡ እጅጉን ድንቅ የሆኑ ስዕሎች ይገኛሉ። ስዕሎቹም እጅጉን ድንቅ የሆኑና አስገራሚ የሆኑ የእንስሳት ምስሎች ናቸው። እነዚህ ስዕሎች ዕድሜያቸው በትንሹ 17,000 ዓመታት እንደሚሆን ይገመታል። ከዓለም ድንቃድንቅ ቅርሶች መካከልም እነዚህ ስዕሎች ዋነኞቹ እንደሆኑ ስለታመነባቸው በዓለም ቅርስ መዝጋቢው ዩኔስኮ ተመዝግበዋል። ታዲያ ይህ ዋሻ ከ1963 ጀምሮ ሙሉ በሙሉ ተዘግቷል። ማንም ሰው ወደ ውስጥ መግባት አይችልም። ለዚህ የፈረንሳይ መንግስት ያስቀመጠው ምክንያት በሰዎች ምክንያት እነዚህን ስዕሎች ማጣት የለብንም የሚል ነው። በርካታ ሰዎች ወደ ዋሻ ውስጥ ሲገቡ በሚፈጥሩት ካርቦን ዳይኦክሳይድ ምክንያት ስዕሎቹ እየደበዘዙና እየጠፉ ይገኛል። በዚህ ምክንያትም የፈረንሳይ መንግስት ማንም ሰው ወደ ዋሻ ውስጥ እንዳይገባ ከልክሎ ዘግቶታል። ብዙዎች ይህንን ዋሻ ሊያዩት ቢፈልጉም እጅጉን የሚጠበቅና ማንም ሰው ሊገባበት የማይችል ሆኗል። ውድ የዜና አዲስ ተከታታዮች፣ ለዛሬው የያዝኩላችሁ ቪዲዮ በዚሁ ተጠናቀቀ። በድጋሜ ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። ዜና አዲስ ሁሌም አዲስ።